ሕፃናት አካላቸው ጤናማ፣ አእምሯቸው ብሩህ ሆኖ እንዲያድጉ ከተወለዱበት ሰዓት ጀምሮ የእናት ጡት በሚፈለገው መጠን እንዲጠቡ ማድረግ ይመከራል። የእናት ጡት ወተት ለሕፃናት ጤናማ እድገት የሚጫወተው ሚና እጅግ ከፍተኛ እንደሆነና ሕፃናትን ከበሽታ ለመከላከል አማራጭ የማይገኝለት መፍትሄ መሆኑን በርካታ የጥናት ውጤቶች አረጋግጠዋል። ሕፃናት ከተወለዱ በአንድ ሰዓት ጊዜ ውስጥ ጀምሮ የእናታቸውን ጡት በሚገባ ማጥባትና ለ6 ወራትም ያለማቋረጥ ጡት ብቻ በመጥባት ሊያድጉ ይገባል። በእርግጥም በዓለማችን የእናት ጡት ወተትን የሚተካ ምንም አይነት ንጥረ ነገር እስካሁን ድረስ አልተገኘም። ባለፈው ሳምንትም የዓለም ጡት ማጥባት ሳምንት በመላው ዓለም ለ25ኛ ጊዜ፣ በሀገራችን ደግሞ ለ8ኛ ጊዜ ጡት ማጥባት ለዘላቂ ልማት ቁልፍ ነው በሚል መርህ ሲከበር የተነሳው አብይ ቁም ነገርም ይህ ነበር።
ዛሬ የተገናኘነው ጡት ማጥባት ለዘላቂ ልማት ወሳኝ ነው በሚል ከሐምሌ 25 እስከ ነሐሴ 1 ድረስ ስናከብረው የነበረውን የዓለም የጡት ማጥባት ቀንን በማስመልከት ነው።
የዓለም ጡት ማጥባት ሳምንት በልዩ ልዩ ዝግጅቶች ሲከበር ነበር የሰነበተው። ከነዚህም መካከል በጤና ጥበቃ ሚኒስቴር የተካሄደው የጡት ማጥባት ሳምንት በዓል አንዱ ነው። በበዓሉ ላይ ከታደሙት በርካታ እንግዶች መካከልም ልጆቻቸውን ለ6 ወራት ያለምንም ተጨማሪ ምግብ ጡት ሲያጠቡ የቆዩ እናቶች ይገኙበታል።
በቀደምታ ልደቱን አክብሬለት በ2 ዓመቱ የእናት ጡት አቁሜለታለሁ እና የእናት ጡት ወሳኝ ነገር ነው።
በበዓሉ ላይ የተገኙ እናቶች ልጆቻቸውን ለ6 ወራት ያለማቋረጥ ጡት ብቻ ሲመግቡ እንደቆዩ ቢናገሩም፣ የአብዛኞቹ እናቶች ብሎም የአብዛኛው የህብረተሰብ ክፍል ስለ ጡት ማጥባት ያለው ግንዛቤ ግን እንደሚታሰበው አለመሆኑን ጥናቶች ያሳያሉ።
በሀገራችን ውስጥ እንግዲህ ከሚወለዱት ህጻናት ውስጥ ግማሽ ያህሉ ብቻ ናቸው ሙሉ ለሙሉ የመጀመሪያውን 6 ወር ሌላ ነገር ሳይቀላቀልበት የእናት ጡት ብቻ የወሰዱ። ይሄ ደግሞ መጥባት ከሚጠበቅባቸው ሙሉ ሙሉ ሁሉም ህጻናት መጥባት ነበረባቸው። ግን ያው በተለያዩ ምክንያቶች የመጀመሪያውን 6 ወር በአግባቡ አይጠቡም።
ህጻናት የነገ ወጣቶች ከዛ ሀገር ተረካቢዎች የሚሆኑ ስለሆነ ለእነሱ የሚደረገው ክብካቤ ለሀገሩ እድገት invest እንደማድረግ ተደርጎ ሊወሰድ የሚገባ ስለሆነ እናቶች እንደ ማህበረሰብ መሪነታችሁ፣ እንደ ቤት አስተዳዳሪነታችሁ ልጆችንም ደግሞ ከማሳደግ በፍቅር ከማሳደግ አንጻርም ጠቀሜታ ስላለው ጡት የእናትን ጡት ለ6 ወር ብቻ አጥቡ። ለ6 ወር ምንም ሳትቀላቅሉ አጥቡ። ከዛ በኋላም እስከ 2 ዓመትም እስከ 3 ዓመትም አጥቡ። ሌላም ጠቀሜታ ስላለው ማለት ነው።
በዘንድሮ በዓል ላይ ከ10ሩም ክፍለ ከተሞች በመጀመሪያዎቹ 6 ወራት የእናት ጡት ወተት ብቻ በማጥባታቸው የተመረጡ እናቶች የእውቅና ሰርተፊኬት ተሰጥቷቸዋል። እነዚህ እናቶች ከራሳቸው ልምድ በመነሳት ለብዙዎቹ እናቶች ያስተላለፉት መልእክት ሕፃናት እንደተወለዱ ጀምሮ ለመጀመሪያዎቹ 6 ወራት ጡት ብቻ ማጥባት ለሕፃኑ ጤንነት፣ ለአካላዊም ሆነ አእምሯዊ እድገቱ ወሳኝ መሆኑን ነው።
ጡት ማጥባት ጠቀሜታው ዘርፈ ብዙ ነው። ጡት ያለምንም መደባለቅ 6 ወር ማጥባት ማለት በቃ ልጆትን ከተለያየ በሽታ መከላከል ነው። ጠንካራና ብሩህ አእምሮ እንዲኖረው ያደርጋል።
የእናት ጡት በጣም ወሳኝና ዋናው ነገር ነው። ምክንያቱም እኔ እስከ 6 ወር ጡት ብቻ በማጥባት በእውነት ጤነኛና ጤነኛ ልጅ አሳድጊያለሁ፣ እግዚአብሔር ይመስገንና የእናት ጡት ጠቃሚ ነው እላለሁ። ከ6 ወር በኋላ ደግሞ ተመጣጣኝ ምግብ ጀመርኩት። በላ ልክ በ1 አመቱ ጡቱ በመጥቀሙ መሄድን ብዙ ነገሮች ጀመረ። እግዚአብሔር ይመስገን ማናገርም ብዙ ነገሮች በላዩ ላይ እንትን እያለ ነው።
በተለይ ገና ልጅ ሲወለድ የመጀመሪያውን ወተት የመድፋት፣ እንገሩን የመድፋት ሁኔታ አለ የተለመደ ነገርና እንገር ግን ከእናትየው በብዙ ልጅን ከብዙ በሽታዎች ሊከላከል የሚችል ዋነኛ ንጥረ ነገር ስለሆነ ማንኛውም ልጅ ሲወለድ የመጀመሪያውን ሰዓት ጀምሮ መጥባት እንዳለበት፣ የመጀመሪያውን 6 ወር ምንም ሌላ ነገር ሳይቀላቀል ውሃን ጨምሮ ሳይቀላቀል መጥባት እንዳለበት፣ ከዛም በኋላ ደግሞ ከ6 ወር በኋላም እስከ 2 ዓመት ድረስ ህፃን ልጅ ጡት ሳይከለከል ግን ከ6 ወር በኋላ ተጨማሪ ምግብ፣ ምጥን ምግብ እየተጨመረለት መጥባት እንዳለበት መልእክት ለማስተላለፍና ይህም አመለካከት እየሰፋ እንዲሄድ ጤና ጥበቃ ሚኒስቴርም እንደዚሁ የህዝቡን ግንዛቤ ማሳደግ፣ በስራ ቦታዎችም ላይ እንደዚሁ የተለያዩ ምቹ ነገሮችን ለመፍጠር አሁን እየተሰራ ያለ ጥረት አለ።
ባለሙያዎች ደጋግመው እንደሚያስገነዝቡትም የእናት ጡት ወተት ለህፃኑ ምግብ ብቻም ሳይሆን ህፃኑን ከበሽታ የሚታደግ ተፈጥሯዊ ክትባትም ጭምር ነው። ከሁሉም በላይ ደግሞ ጡት ማጥባት የእናትነት ተፈጥሮ ጸጋ ነው። የጡት ወተት ለህፃናት ከምግብነት ባሻገር በእናትና ልጅ መካከል ያለውን ተፈጥሯዊ ቁርኝት እንዲጨምር የሚያደርግ መሆኑን ባለሙያዎችም ይናገራሉ።